ሰላም ሰላም የኔ ውድ ቤተሰቦች፣ ሁላችሁም ባላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? አለን አለን አልሐምዱሊላህ። እና እንዴት ናችሁ? ስራ፣ ጤና ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። ለምትሰጡኝ አስተያየት፣ ለምትሰጡኝ፣ ለምትደግፉኝ አላህ ያክብርልኝ። በጣም አመሰግናለሁ ውዶቼ። እና እንዴት ናችሁ? እናንተ ጋር ስራ እንዴት ይዟችኋል? ድምፄ ብዙ ጊዜ አይሰማም፣ ያው ትንሽ ስለሚያመኝ፣ ያው ከህመሙ አንጻር ነው ድምፄ ከፍ ሳረግ ያው ስለሚያመኝ ነው። አፉ በሉኝ ውዶቼ እና እላችኋለሁ። ሁላችሁም በዱዓችሁ አትርሱኝ። ሀገር ቤት እሄዳለሁ ብያችኋለሁ እንደነገርኳችሁ ማለት ነው። የሰማችሁኝ ልጆች ካላችሁ፣ ቪዲዮን ያያችሁ እና ዱዓ አድርጉልኝ። ስደት ላይ ሆናችሁ መታመም በጣም ከባድ ነው። ዛሬ ደህና ነኝ ስል ነገ ያመኛል፣ ጠዋት ደህና ነኝ ስል ከሰዓት ያመኛል። ብቻ በጣም ከባድ ነው ያለሁበት ሁኔታ። ሁላችሁም ባላችሁበት ዱዓ አድርጉልኝ፣ በጸሎታችሁ አትርሱኝ የኔ ውዶች። በጣም አመሰግናለሁ ስለምትሰጡኝ አስተያየት እና ቪዲዮዬን share አድርጉልኝ። ቲክቶክ ላይ ጓደኞች አሉኝ፣ ግን link ኡን እዛ ላይ ማስቀመጥ አልቻልኩም ማለት ነው። አስቀምጪ ብለውኝ ነበረ። እስኪ share ማድረግ የምትችሉ ልጆች share አድርጉልኝ። እኔ ደግሞ ከዚህ ቲክቶክ ላይ መልቀቅ እንደዚህ አልችልም ማለት ነው። ለምን ሰዎች ቲክቶክ ምናምን እንዳትጠቀሚ ብለውኛል። አያለሁ እንጂ አሁን ላይ ብዙም አልጠቀም አልለቅም ትቻለሁ ማለት ነው። ቆየው እና ይህን የምታዩ እህት ወንድሞቼ ሁላችሁም አበረታቱን፣ በጸሎታችሁ አትርሱኝ። እና ጤነኛ ስትሆኑ ነው ሰው የሚወዳችሁ። ማንኛውም ሰው እንኳን ቤተሰብም ማለት ነው። ቅመሞቼ ራሳችሁ ጠብቁ። በጣም ከባድ ነው ሰው ሀገር። አሁን እኔ በፊት ማለት ነው በፊት ቤተሰብ በጣም ነው ያው ባለኝ ነገር አልሰስትም ነበር። አሁን ከታመምኩ ጀምሮ እንትን እላለሁ፣ ያው ስለምገባ ምናምን ስለምሄድም ወደ ሀገርም ስለምሄድ ምናምን እያልኩኝ ያው በፊት ከማረጋቸው ነገሮች ትንሽ ትንሽ ቀንሻለሁ ማለት ነው። ቤተሰብ ደግሞ ያው ቅር ይለዋል። አንድ ያስለመዳችሁት ነገር ሁሌ አንድ አይነት ነገር ካላዩ ማለት ነው። የሚረዳ ይረዳል፣ ያልተረዳ ግን ያው እንደዛ ቅር ይለዋል እና እላችኋለሁ። አሁን እኮ እኔ እዚህ ላይ ስመጣ ራሱ ወሬው ጠፋብኛል ማለት ነው። እና አሁን ቤተሰብ እኔም በቃ ስለቀነስኩኝ አሁን ታመምኩኝ ስል ራሱ በቃ የእውነት አይመስላቸውም። ታመምኩኝ ስል ራሱ ማለት ነው። ከዚህ በፊት እኔ ጤነኛ ነኝ፣ ምንም ሀገር እያለሁ አሞኝ አያውቅም፣ አሞኝ አያውቅም። እና ብዙ በቃ በዚህ እድሜ እኔ እውነት በቃ ብዙ የማይነገሩ ብዙ ችግሮች፣ አሁን እዚህ ጋር እንደዚህ እንደዚህ መናገር አልፈልግም። ብዙ ችግሮችን ነው ያሳለፍኩት። ሰው ግን እንደዚህ ሲያያችሁ በቃ ለብሳችሁ ምናምን ሲያይ ችግር የገጠማችሁ ምናምን አይመስለውም። እኔ ወላሂ በዚህ እድሜ ብዙ ነገር ነው ያሳለፍኩት። አንድ ቀን አወራው ይሆናል ማለት ነው። አሁን ቦታው አይደለም ማወራበት እና አላህ ይጠብቃችሁ፣ ባላችሁበት ራሳችሁን ጠብቁ። በጣም ከባድ ነው ሰው ሀገር። በቤተሰብ ዘንድ ራሱ አሞኛል ስትሉ ማንም አያምናችሁ። አሁን እኔ አሞኛል ራሱ በቃ ማለት ትቻለሁ፣ አልልም። ለምን እንደዚህ እንዳታረግ ነው፣ እንዲህ አድርጊ እንዳትባል ነው፣ እንዳትጠየቅ ነው ስለሚሉ ከዚህ ሁሉ በቃ ዝም ብዬ በቃ እያስመሰልኩኝ ማለት ነው። ምን አማራጭ አለኝ? ማንም ስለማይረዳኝ እና እላችኋለሁ ውዶቼ ራሳችሁ ጠብቁ። በጣም ከባድ ነው። እኔ መጀመሪያ ጊዜ ራሴን አልጠብቅም፣ በቃ እንደፈለግኩኝ ነው። ብበላ ባልበላ ግድ የለኝም ነበር። በቃ ጣጣም የለኝም። የሀገርም እያለሁ እንደዚህ ለራሴ በቃ እንደዚህ ራሴን ጠብቄ ምናምን አላ ለራሴ ቦታ እንደዚህ ተጨንቄ ተጠብቤ ቁርስ ራሱ ካልበላ ጣጣ የለኝም፣ ምሳ እበላለሁ ማለት ነው። በቃ በስራ ምናምን ከሆንኩኝ አሁን እንደዛ ባህሪ ይዤ መጥቼ እኔ እዚህ በቃ ብዙ ችግሮች አጋጠሙኝ ማለት ነው። ይኸው አመት ከምናምን ይሆናል እንግዲህ ህመሙ ከጀመረኝ። አሁን አሁን እየባሰ እየባሰ ሲመጣ ነው እንጂ በፊት እንደው መጀመሪያ ደህና ነበርኩኝ ማለት ነው። እና ይሄን የምታዩ እህቶቼ ሁላችሁ ባላችሁበት አላህ ይጠብቃችሁ።
በዱዋችሁ በጸሎታችሁ እንዳትረሱኝ፣ ለሀገሬ እንዲያበቃኝ በሰላም። እኔ እውነት ራሱ አይመስለኝም ራሱ ማለት ነው። በቃ አሁን ላይ እንደዚህ ዛሬ ደህና ነኝ ስል ነገ ያመኛል እና ድምፄ ራሱ ከፍ ማድረግ አልችልም። ድምፄ ካልተሰማችሁ ይቅርታ አድርጉልኝ። ድምፄ ከፍ ሳረግ ስለሚያመኝ ነው። ከዚህ በላይም ማውጣት አልችልም፣ መጮህ አልችልም ማለት ነው። ድምፄ ፍን አድርጎ ነው የሚይዘኝ። ወላ ምግብ አሁን ላይ ደግሞ ምግብ ስበላ ምግብ ሁላ መብላት አልቻልኩም ማለት ነው። ምግብ ሳበላ በቃ ፍን ነው የሚለኝ እና ይደክመኛል። ለዛ ነው እላችኋለሁ የኔ ውዶች፣ ባላችሁበት አላህ ይጠብቃችሁ። ሁላችሁ ዱዓ አድርጉልኝ። ምርጥ እህቶች ወንድሞች አግኝቻለሁ እዚህ እና አላህ ባላችሁበት ይጠብቃችሁ። በጣም ነው የማመሰግናችሁ። ወሬ አላብዛባችሁ። ደስተኛ ሁኜ በደስታ እንደምንገናኝ ተስፋ አደርጋለሁ። ከቤተሰብ በሰላም አገናኝቱኝ እና ሁላችሁም ዱዓ አድርጉልኝ ውዶቼ። በቃ ዱዓ አድርጉልኝ ከምንም በላይ በቃ በሰላም ብቻ እኔ ሀገር እንድገባ ማለት ነው። ቢያንስ እዛ ሕክምና ደህና ሕክምና አደርግ ይሆናል ማለት ነው። ቢያንስ እንኳን ሌላ ባጣ በግል ባጣ እንኳን በመንግስት ጥሩ ሐኪም ቤቶች አሉ ማውቃቸው እሄዳለሁኝ። እዚህ ልሂድ ማለት ራሱ አሁን ሰለቸኝ። አሁን በቃ ቢያመኝም አመመኝም አልልም። ለምን በቃ ሌላ ጉዳይ ነው፣ የሆነ ነገር ስል ሌላ ጉዳይ ስለሆነ እና በጣም አስቸጋሪ ነው። ሁላችሁም ዱዓ አድርጉልኝ፣ ጸሎት አድርጉልኝ። ቪዲዮን ደግሞ ጨርሳችሁ እዩት ኢንሻአላህ እና አትርሱኝ። Subscribe አድርጉኝ፣ like አድርጉልኝ፣ share አድርጉልኝ ከቻላችሁ share ቲክቶክ ላይ መልቀቅ ምናምን የምትችሉ ልጆች ማለት ነው። እኔ ያው ቲክቶክ ላይ የሚያውቁኝ ልጆች አሉ፣ ተከታዮች አሉኝ። ግን አሁን ላይ ቪዲዮ በውስጥ ራሱ ጠፋሽ እያሉ ብዙ ልጆች ጠፍተሻል፣ በሰላም ነው ወይ ምን ሆነሽ ነው እያሉኝ ነው ውዶቼ። ካለሁበትም ከቤቱም አንጻር ቲክቶክ በለቀቁ ቁጥር እንደዚህ ቁጭ ብላ ነው የምታየኝ፣ ትደውላለች እና ስራ ያልሆነ ስራ ታዘኛለች። በዛም በዛም በቃ እኔም አሁን መልቀቅ ትቻለሁ፣ ሁሉ ነገር እርግፍ አድርጌ ትቼዋለሁ ማለት ነው። እና ባላችሁበት አላህ ይጠብቃችሁ። ወሬ ያበዛሁባችሁ፣ ወዳችኋለሁ። ሰላማችሁ ይብዛልኝ። ቪዲዮን ደግሞ እስከ መጨረሻ ይዩልኝ። Share፣ like፣ comment አስቀምጡልኝ፣ አስተያየታችሁ ስጡኝ። አመሰግናለሁ ውዶቼ፣ አላህ ይጠብቃችሁ።